ትምህርት በፊት እማር ነበረ። ከዛ ያው ልጆቹም አዋቂዎቹም አላስተምር ሲሉኝ አቋረጥኩኝ። በመሀል አጭር ዘኪሮስ ምናምን እያሉ ሲሉ በቃ እኔ አልማርም፣ ያለዛ መድኃኒት ጠጥቼ ነው የምሞተው ተማሪ ካላችሁኝ ስል በቃ እነሱ በቃ ቁጭ በይ አሉኝ። ትልልቆቹ ይብሳሉ ከትንንሾቹ ማለት ነው የሚናገሩት ቃላት። እኔ ብቻ ነኝ ከቤት ውስጥ እንጂ እናቴም አባቴም ረጃጅሞች ነበሩ። ሱቅ እንኳን ከወጣ በቃ ፍጥጥ ብለው ነው የሚያዩት። ትልልቆቹ ሽበት ያወጡት ራሱ እዛ መሸጣቸውን ትተው እኔን ነው የሚያዩት አፍጥጠው። ሁሉም ሰው የእግዚአብሔር ነው እንጂ ፍጥረት ነኝ እንጂ የሌላ አይደለም። እኔ ገዝቼ አላመጣሁትም ቁመትንም ቢሆን። እነሱ የቀን ስራ ነው የሚሰሩት ወንድሞቼ። እኔ ቤቱ ስለሆንኩ 26 ዓመት ነው አልጋ ላይ ሆኖ ሽባ ሆና ተኛች። በቃ ከዛ ያው እሷንም አስታምሜ 4 ዓመት እሱ ትቶኝ ሲወጣ እሷ መጣች፣ አየችኝ። ምንድን ነው፣ ምን ሆነሽ ነው፣ ማንን አስገብተሽ ነው አለች። እሷ ነይ ብላች አሁን ቅድም ያያት ያልኩ ነይ እስቲ ግንብ እንዲ ድፍረት እንዲኖርሽ ትለኛለች። ግን እኔ ስወጣ እግርና እግሬ ነው የሚጋመደው። ክርስቶስን አላውቅም። በዚህም እናትና አባቶቼን ወቅሳለሁ። ሞተውም አላሳርፋቸውም። ለምን በድለውኛል። እዚህ ጋር ታዲያ በማን አስጠራዋለሁ? በማን በወንድሞቼ አላስጠራ ነገር ብዬ ዝም ብዬ ምን ቸገረኝ። ፈጣሪ ጠይቀው። በእኔ አይደለም መጥራት እኮ ማንም አጭር አለ። ስንቶቹን አጭሮች አሳይተውኛል እኮ ለምን ሃይምሮ እንትን እንዲል እንዳምን ብለው አሳይተውኛል። እማማ ይላሉ፣ ስንት ልጆች አሉት ይላሉ። በቃ ለምንድን ነው እንደዚህ ያጠሩት ይላሉ።
እፏ ብላ ለባብሳ ዝንጥ ብላ ነው መሰለኝ።
አሳምኙ አይምሮሽን ብለው ወስዶ አሳዩ። ሲያሳዩኝ መታ እንደውም ሰላም አለች። ለቅሶ ራሱ እናቴ ሞታ እዚህ ጋር ሰው ስብስብ ሲል በቃ ጓዳ ውስጥ ነው ሬሳው ጋር ቁጭ ያልኩት መውጣት ፈርቼ። ያው እንግዲህ ያልዘሩት አይበቅልም፣ ምን ይደረጋል። በእኔም ከወጣ ተመስገን በጸጋ መቀበል ነው። ምን ጣጣ አለው ለእኔ።
ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ እንላለን። እዮሃ ሚዲያችን በተለያዩ ሀሳቦች የተለያዩ ጉዳዮችን እያነሳ ከሰዎች የህይወት ጎዳና ላይ እነሆ አስተማሪ የሆኑ ሀሳቦችን እየመዘዝን ወደ እናንተ እያደረስን እንገኛለን። በተለይም ደግሞ የሰዎች የህይወት ጎዳና ያስተምራል ብለን ስናስብ ህይወት ታሪካቸውን እንዲያወሩ በርካታ እንግዶችን ጋብዘን እስከ ዛሬ ወደ እናንተ አድርሰናል። የምንገኘው ከመዲናችን አዲስ አበባ 100 ኪሎ ሜትር ርቀት ላይ ከምትገኘው አዳማ ከተማ ላይ ነው። እዚህ የተገኘ ነው አንዲት ባለታሪካችንን ለማግኘት ነው። ባለታሪካችን በተፈጥሮ አጭር ቁመት ተሰጥቷቸው ከተፈጠሩ ሰዎች መካከል ትመደባለች። በእንደዚህ አይነት ሁኔታ የተፈጠሩ ሰዎች የማህበረሰቡን ትችት በመፍራት በየጓዳ ተሸሽገው ይገኛሉ። ታዲያ ይህችን ባለታሪካችንም ህይወትሽ እንዴት አለፈ፣ በምን ሁኔታ ላይ ትገኛለሽ ልንል በደረሰን ጥቆማ መሰረት አዳማ ከመኖሪያ ቤቷ ላይ ተገኝተናል። አብሮነታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ከካሜራ በስተጀርባው የካሜራ ባለሙያችን ሙሌ ሚልኪያስ ጌታቸው እንዲሁ ዝግጅቱን ወደ እናንተ የማደርስ ይሆናል። ጥሩ ጊዜ ይሁንላችሁ ከኛ ጋር። ሰላም ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም። አንድ ጥቆማ እንግዲህ ባንቺ ጉዳይ ላይ ደርሶን ነው ያገኘንሽ። እንደው ከልጅነት ጊዜሽ እንጀምር። የልጅነት ጊዜሽ እዚሁ አዳማ ነበር? እስቲ አውሪኝ ስለሱ።
እዚሁ ነው፣ ሌላ ጋር የለም። ትምህርት በፊት እማር ነበረ። ከዛ ያው ልጆቹም አዋቂዎቹም አላስተምር ሲሉኝ አቋረጥኩኝ በመሀል። ያው አላስተምርም ሲሉ በድንጋይም እየተማቱ ምናምንም አጭር ዘኪሮስ ምናምን እያሉ ሲሉ በቃ እኔ አልማርም፣ ያለዛ መድኃኒት ጠጥቼ ነው የምሞተው ተማሪ ካላችሁኝ ስል በቃ እነሱ በቃ ቁጭ በይ አሉኝ ቤተሰቦቼ። ቁጭ አልኩ።
ስንተኛ ክፍል ድረስ ተማርሽ?
በቃ እስከ ስድስትም እስከ ስምንትም በኦሮምኛም እማር ነበር። ከዛ በቃ ካርዱን እየቀደድኩ ጣል አደርጋለሁ ራሴ መማር ስለማልፈልግ ልጅ ያው ከሰዎቹ አንጻር ስታየው ራስክን ያሳምምሃል።
ሲናገሩ ማለት ነው። ያው ትልልቆቹ ይብሳሉ ከትንንሾቹ ማለት ነው የሚናገሩት ቃላት። ከዛ በቃ መጨረሻ በቃ እምቢ ካለች ትቶ ምንም ማድረግ አይቻልም ተብሎ ተውኩኝ።
እስከ ስምንተኛ ክፍል ተምረሽ ማለት ነው።
ያው ካርዴንም ቀድጄ ጣልኩኝ አልፈልግም ብዬ። ለምን ብዙም ሰው የሰፈሩ የጎረቤት ሰው እንድማር ጥረት አድርጎ ነበረ። ግን እየቀደድኩ እየጣልኩ የለም እያልኩኝ በቃ እምቢ አልማርም እያልኳቸው ስል በቃ እሷም ደግሞ እኔ ብቻ ስለሆንኩ አንድ ሴት ያሏት እናቴ እሷን ከማጣ ትምህርቱን ትታ ብትቀመጥ ይሻላል አልፈልግም አለች። በቃ ቁጭ አልኩኝ ቤት ውስጥ።
ለቤቱ ሴት አንቺ ብቻ ነሽ? ወንዶች ናቸው ሌሎቹ? ስንት ወንድም አለሽ?
ሶስት።
ሶስት ወንድሞች አሉሽ። አሁን በቁመትሽ ምክንያት ነው እንግዲህ ይሄ ሁሉ ነገር የደረሰው ትምህርት ቤት ውስጥ። ሌሎቹ ወንድሞችሽ እንዳንቺ ነው ቁመታቸው አጭር ናቸው ወይስ?
ኧረ አይደሉም፣ ታላላቆች ናቸው እነሱ። እኔ ብቻ ነኝ ከቤት ውስጥ እንጂ እናቴም አባቴም ረጃጅሞች ነበሩ። ወንድሞቼም ረጃጅሞች ናቸው። ግን እኔ ነኝ ከመሀል መጨረሻ ነው የተወለድኩት። እኔ ነኝ አጭር ሆኜ የወጣሁት እንጂ ሌሎቹ ረጃጅሞች ናቸው።
በምን እንደዚህ አይነት ክስተት እንደሚከሰት ታውቂያለሽ? ያማከርሽውም ሰው የለም? አልጠየቅሽም? ሁሉም ሰው ረጅም
የት ብዬ ማንን አውቄ እጠይቃለሁ? ተሰው ስግባባ እኮ ነው። እኔ እፈራለሁ፣ አልወጣም።
አይ እንደው ቤተሰቦችሽ?
እነሱ ማንም በማንኛቸውም በኩል የለም። እነዚህ የለም።
በዘር ውስጥ የለም?
ሁሉም ረጃጅሞች ናቸው ቤተሰቡ፣ የእሱም የእሷም።
አሁን በዚህ ምክንያት ከቤትሽ አትወጪም?
ሱቅ እንኳን ከወጣ በቃ ፍጥጥ ብለው ነው የሚያዩት ትልልቆቹ ሽበት ያወጡት ራሱ። በዛን ሰዓት እኔ በቃ እሳቀቅና ሆድ ይብሰኝና አልቅሼ እገባለሁ። በቃ ጓደኛ ራሱ የለኝም፣ የትም አልወጣም።
አሁንም እንደዚሁ ነው?
በቃ አሁን ራሱ ቤተክርስቲያን ራሱ ሲሄድ እዚህ ጋር የመጣችው አሁን ያየካት ልጅ እዚህ ጋር የመጣችው እሷ አሁን የወንድሜ ሚስት ነች።
ይሄ ድሮ
በቃ በስንት መከራ ነው በባጃጅ ይዛኝ ቤተክርስቲያን ይዛኝ ትወጣ ይሄዳ ይዛኝ የምትመጣው እንጂ እንደዚህ ተሳትፌ አልወጣም። በቃ ገበያ ራሱ አንዳንዴ እስቲ እኔ ይዤሽ ልሂድ ድፍረት ይኑርሽ ትለኛለች። በቃ እዛ መሸጣቸውን ትተው እኔን ነው የሚያዩት አፍጥጠው ሁሉም ሰው። የእግዚአብሔር ነው እንጂ ፍጥረት ነኝ እንጂ የሌላ አይደለም። እኔ ገዝቼ አላመጣሁትም ቁመትንም ቢሆን ግን ይሄን ሳየው ደግሞ በቃ ውጪ ውጪ አይለኝም ጭራሽ ከቤት ውስጥ። እነሱም ደግሞ ሆድ ሲብሰኝ ስለሚያዩ በቃ ዝም ነው የሚሉት ወንድሞቼ ራሱ።
እንግዲህ በዛ ደረጃ ከኖርሽ በኋላ አባትሽ በርካታ ዓመታት ታመው ነበር። አባትሽን ለብዙ ዓመታት አስታመሽ ነበር።
26 ዓመት።
26 ዓመት አስታመሽ።
እነሱ የቀን ስራ ነው የሚሰሩት ወንድሞቼ። እኔ ቤቱ ስለሆንኩ 26 ዓመት ነው አልጋ ላይ ሆኖ የሚጥል በሽታ ነበረበት። በቃ ወድቆ እንዳይላጥ እንዳይሰበር በቃ ሰው አስታምሜ በ26 ዓመት ሞተ እሱ። እሱ ደግሞ ሲሞት እሷ ተተካችብኝ። እግሯንም እጇንም ሽባ አድርጎ ተኛች።
እናትሽ ተተኩ።
ሽባ ሆና ተኛች። በቃ ከዛ ያው እሷንም አስታምሜ 4 ዓመት በዛ ሞተች።
4 ዓመት።
በ4 ዓመት ከታመመች በ4 ዓመቷ ሞተች። አሁን ገና 6 ወሯ ነው ከሞተች።
ቅርብ ጊዜ።
መስከረም ውስጥ ነው የሞተችው እና 6 ዓመቷ አሁን ገና 6 ወሯ ገና ነው። አሁን ጥር ውስጥ ነው። ለዛ ነው ስናስታምም አባታችንን የካርታ ፕላን ያለውን ቤት ሸጠን እዚህ ገባን። ያው ለማትረፍ ሲባል ነው፣ እሱን ለማስታመሚያ ብር ሲባል እዚህ ወደቅን። ያው ካርታ ፕላን ሳይወጣለት ደግሞ እሷ ሞተች። ወደፊት እግዚአብሔር እድሜ ከሰጠና ሰላም ከተኖረ እንትን ይላል ይሻሻላል። ግን እኔ እግዚአብሔርን የምወቅሰው ብቻ ምንድነው ለምን እንደ ሰው ሮጬ ከዛ እዛ ሰርቼ ብኖር ደስ ይለኛል። የሰው እጅ ከማይ ብዬ ነበር የምወቅሰው፣ ግን እሱንም ተመስገን።
ወንድሞችሽ አሁን ስራ ላይ ናቸው?
የቀን ስራ ነው፣ ግንበኝነት ምናምን ተባራሪ ስራ እየሰሩ ነው ለራሳቸው። ሁለቱ ናቸው እንጂ እዚህ አጠገቤ ያሉት፣ አንደኛው የለም አጠገቤ። እሱ ወጥቶ ለብቻው ነው የሚኖረው፣ ተከራይቶ ልጆች ይዞ ይኖራል። ግን ሁለቱ ያው እዚሁ ናቸው። እናታችንም ሳትሞት በፊት እዚሁ ስለነበሩ ያው እነሱ ያው ከእጅ ወደ አፍ ነው የራሳቸው ኑሯቸው።
ከእናትሽ ሞት በኋላ ነው ወደ ጽዳት ሰራተኝነት የገባሽ?
በፊት ነው የገባሁት። በፊት ገብቼ ነው ይሄ ነገር ተከሰተ። ሲከሰት በቃ
ጽዳት ሰራተኝነት ላይ ነው የተደፈርሽው? እስቲ ስለሱ ሁኔታ አውሪ። እንዴት ነበር ሁኔታው የተከሰተው?
እሱ ቀን ነው ጽዳቱ፣ ቀን ነው የማጸዳው። ትምህርት ቤት ውስጥ ነበር የማጸዳው። ከዛ በብር ነው ያው እዛ የሚሰሩት አብረውኝ ብር ተሰጥቷቸው ነው ይመስለኛል እኔ። እና ማታ እኔ ጋር ብላ ነው ልጅቷ አብራኝ የምትሰራው፣ እሷ ጋር ሄጄ ነው።
እሷ ቤት
ቁልፍ ረስተሽ ሄደሻልና እኔና እኔ ቤት ድረስ ውሰጂ አለችኝ። እሺ ብዬ ሄድኩኝ። ከዛ
ረስተሽ ነበር ቁልፍ አንቺ?
ቁልፉን እኔ ቦርሳዬ ውስጥ አድርጌ ነው የማጣው። ቦርሳዬን ከፍቼ አላየሁትም። በዛን ሰዓት የከተትኩ መስሎኛል። እሷ ለካ አውጥታ ወስደዋለች ለተንኮል። ከዛ ይሄ ሲሄድ ቁልፉን አሳየችኝ። ገባው፣ ቁልፉን ተቀበልኳት። ተቀብዬ ልወጣ ስል ቆይ መጣሁ አንቺ በሩን ልዝጋው የእቃ ቤቱን ብላኝ ሄደች። ስትሄድ ወዲያው በሩን ተዘጋብኝ እና ያ ነገር ተከሰተ።
አሀ፣ እሷ ወደ ውጭ ወጣች፣ በሩ ተዘጋ፣ ዘጋችው። እሷ ናት የዘጋችው።
ከውስጥ ዘግቶ ከጓዳ ወጥቶ ዘጋው። ያው እንትን ያላት ሰውዬ፣ ያው የተነጋገረችው ሰውዬ ማለት ነው። እና ያው በዛ ተከሰተ ክስተቱ።
ሰው መድፈር ብቻ ነበር አላማው። አላማው አንቺን መድፈር ብቻ ነበረ። ያን ሁላ
ሌላ ጥያቄ ምንም አይደለም። እሷ ከሆነ በኋላ ነው እሱ ትቶኝ ሲወጣ እሷ መጣች፣ አየችኝ። ምንድን ነው? ምን ሆነሽ ነው? ማንን አስገብተሽ ነው አለች እሷ። እኔ ግን ለፈጣሪ ነው የሰጠሁት ለመድኃኔዓለም እንጂ ለማንም እንትን አይደለም። ለምን ይሄ በወልድም በሽታን ይዤ በሽታ አልያዘኝም፣ ግን በወልድም ያጫውተኛል። እናትም አባትም እዚህ ጋር የለኝም። ባዶ ቤት ዘግቼ ስተኛ ያነጋግረኛል ልጁ። ተስፋ ነው። ግን ለእሷ ግን ጥሩ ነገር ያደረገች መስሏት ነው ለራሱ።
ማንን ይዘሽ ገባሽ ማለት ምን ማለት ነው? አንቺ ሰው ቤት ውስጥ
እኔ ማን ይዤ እመጣለሁ? ራስሽ አይደለሽ እንዴ ነው ያልኳት። እኔ ሌላ ምንም አላ ራስሽ አይደለሽ እንዴ እቃ ቤት ዘግቼ ልምጣ ብለሽ አንቺ ከጓዳ እኮ ነው ሰውዬ የወጣው አልኳት። ተሳስተሻል አለች። ዓይንሽ ላይ ተጋርዶ ነው እንጂ ይዘሽው ገብተሽ ነው አለች። እኔ ግን ምንም ለፈጣሪ ሰጥቼ ዝም ነው ያልኩት። ምንም አላልኩም።
ወደ ህግም ወደ ምንም አልሄዳችሁ?
በቃ እነሱም በቃ ልጆቹም በቃ ለእግዚአብሔር ስጪ ራስሽ፣ ቢከሰስም ምንም ቢልም ምን ይደረጋል ከዚህ ወዲህ ብለው ሲሉ በቃ እኔ ግን ብዙ ጥረት አድርጌ ነበረ፣ ያው ለማስወጣትም ብዙ ታግያለሁ። በቃ ለምን እንትን ስል ያው
የመጀመሪያ ጊዜሽ ነበር ግንኙነት ስታደርጊ?
እንጂ እኔ ሌላ ምንም እኔ የት ሄጄ አውቃለሁ?
ስንት አመት ነበርሽ?
እዛ ይሄ እኮ 4 አመቱ ነው አሁን ከወለድኩት
ልጁ? አንቺ ስንት አመትሽ ነበር ያኔ?
የዛኔ 26 እንዲህ ይሆናል፣ እንደዛ አካባቢ ይሆናል ይመስለኛል ሳስበው እንደዛ እንግዲህ።
26 አካባቢ መደፈርሽን ታውቂያለሽ። ከዛ በኋላ ምናልባት የወር አበባ ይቀርብኛል ምናምን የሚለው ጥንቃቄ አልነበረም?
እኔ ማን ጓደኛ የለኝማ።
አይ አሁን ከተደፈርሽ በኋላ።
ከተደፈርኩ በኋላ ቀረ። ሲቀር ነው እኮ ያው ሄጄ ሐኪም ቤት ያወቅኩት እንጂ እንትን አላልኩም። ሰው ያሳስታል። ምንም የዛኔ አንተ እኮ ከቁመትህም ዘለል ብትልና ከበፊቱ ተው አግባብ ቢኖርክ እንትን ትላለህ፣ ትጠነቀቃለህ አይደል እንዴ? ወጣ ወጣ ብትል ቢሆን እኔ እዚህ አዳማ ውስጥ ተወልጄ አደግኩ እንጂ እኮ አሁን ፖስታ ቤቱ የት ጋ ነው ብትለኝ አላውቅም።
አየ ቅድም መንገድ እንድጠቁሚኝ ስፈልግ
በቃ አላውቅም። አላውቅም። ክርስቶስን ነው የምልህ፣ አላውቅም። የትም ቦታ አላውቅም። ነይ ብላችሁ አሁን ቅድም ያያት ያልኩ ነይ እስቲ ግንብ እንዲ ድፍረት እንዲኖርሽ ትለኛለች። ግን እኔ ስወጣ እግርና እግሬ ነው የሚጋመደው። ክርስቶስን አላውቅም። በዚህም እናትና አባቶቼን እወቅሳለሁ። ሞተውም አላሳርፋቸውም። ለምን በድለውኛል። እዚህ ጋር ባጥርም እንደምንም ብለው ይዘውኝ ቢሄዱ ምን ቢሉ ቢወጡ ኖሮ እንደዚህ ሰው አልፈራም።
አሀ እነሱ ናቸው መጀመሪያ ቤት ያስቀመጡሽ እንጂ አንቺ ትምህርት አቁመሽ ከመጣሽ በኋላ አይደለም።
በቃ አጭር በቃ እንደወጣ አይፈልጉም እነሱ።
ትምህርት ቤት ሲልኩሽ
ትምህርት ቤት ራሱ ከሰው ጋር ነው የሚሄደው። እዛም በቃ አብሮ የሚሄድ ሰው ትልልቅ ሰዎች፣ አስተማሪዎች ምናምኖች አብረው ተልኬ ነው እንጂ እንደዚህ ድፍረት ኖሮኝ አልወጣም። የትም ቦታ አልወጣም። ለቅሶ ራሱ እናቴ ሞታ እዚህ ጋር ሰው ስብስብ ሲል በቃ ጓዳ ውስጥ ነው ሬሳው ጋር ቁጭ ያልኩት። መውጣት ፈርቼ በግድ ነው እንትን ብለው ጎትተው ያወጡኝ።
ለምን በቃ አንተም ስታየኝ ስለ እኔ የምትስቅብኝ ይመስለኛል። በሌላ ጉዳይ ስትስቅ አሁን በቃ እኔን አይቶ ነው በጥረቴ የሚስቀው ብዬ ይሰማኛል፣ አለቅሳለሁ በዛን ሰዓት። ያ ሲሆን ወንድሞቼም ቢሆን ደፍረው እንደዚህ ውጪ አይሉኝም ወደ ውጪ፣ ያው ፍርሃት ስላለብኝ ከበፊቱ ይዘውኝ እንደሆን ቢሽከረከሩ ድፍረት ይኖርሃል እኮ አንተ አይደል እንዴ? ያ ነው እንጂ።
አሁን በምንድን ነው እንግዲህ አንድ ልጅ አለሽ፣ የደፈረሽ አካል በህግም አልተጠየቀም። እንደወለድሽ አሳውቀሽዋል?
ለማ ለልጁ?
ለደፈረሽ ሰውዬ።
ስትጠየቅ እሷ የለም አገር ለቆ ሄዷል አለች ልጅቷ።
አህ ማንን ይዘሽ ገባሽ ካለች በኋላ የዛን ቀን ማንን ይዘሽ ገባሽ አለች።
አዎ፣ ግን እነሱ ሲጠይቋት የለም ከሀገር ሄዷል ከሀገር ውስጥ አለች። እኔም ደግሞ በቃ የለም ከሀገር ሄዷል ካለች ምንድነው በእኔ አይጀመርም፣ በሀገርም ነው አይደል እንዴ? ቤተክርስቲያን በር ላይ ሄዶ የእግዚአብሔርን ስም ተጠራክ ማንም ይሰጥሃል አይደል እንዴ? ለራሱ ሲል። ስለዚህ እኔ ማሳደጊያም ካጣሁኝ ስለ ማርያም ብል ይዤ እገባለሁ ብዬ እንትን ስል በቃ ያው እነሱም በቃ ተይው አሉኝና ወንድሞቼም ተውኩኝ። ይኸው ነው።
ስትወልጂ እናትሽ ነበሩ በህይወት?
ነበረች፣ እሷ ነበረች።
እንዴት ነበር እስቲ የቤተሰቦችሽ ስሜት? የቤተሰቦችሽ ስሜት ምን ይመስል ነበር?
በመውለዴ?
በመደፈርሽ፣ በማርገዝሽ፣ ወደ ህግ እንሂድ ምናምን የሚል ጫና አለ?
ያው ተሰምቷቸዋል። ያው አቅም የለማ፣ አቅም የላትማ። እሷም ከቤት አትንቀሳቀስም። አባቴ ሞቷል፣ በፊት ነው የሞተው እሱ። እሷ ነበረች ያው አቅም ስለሌላት በሽተኛም ስለሆነች ቤት ውስጥ ስለሆነች በምን ትንቀሳቀሳለች? የጡረታ የለ የምን የለም። ያው እቺ ቤት ኪራይ ነች እንጂ ሌላ ምንም መተዳደሪያ ስለሌለ በምን ትንቀሳቀስና ትከሳለች?
አሁን ከዛ ጊዜ ጀምሮ ስራ አልሰራሽ?
ቁጭ ነው ቤት ውስጥ።
በዛ ላይ ልጅ አለ። ምንም እንኳን ቤት ኪራይ ባትከፍይም መብላት መጠጣት ይኖራል። ወንድሞችሽ እያገዙሽ አይደለም? በምንድን ነው እየኖርሽ ያለሽው?
ነገርኩህ እኮ ያው ሰውም ይረዳኛል። እዚህ ጋር ይሄን ህፃን አይቶ ዝም የሚል የለም። ያው ይመጣሉ፣ ምንድነው የሌለሽ ምንድነው ብለውም ስለሚሉኝ ያው የተወሰነች አቅማቸውን ይረዱኛል። ያው ያን ሲረዱ እንትን ይባላል። የት ሄጄ ሰርቼ እመጣለሁ ብለህ ባውቀው ከተማውን ባውቅ ሄጄ ሰርቼ እገባለሁ።
አሁን ምን ፍላጎቱ አለሽ ለመስራት?
ባገኝ አቅሜን እሰራለሁ።
ግን እንደው ወጣ ብሎ ስራ ለመፈለግ አሁን ድፍረቱ አለሽ?
ካገኘው አዎ።
አይ ስራውን ለመፈለግ።
ስራ መፈለጉ እኮ እፈልጋለሁ፣ ግን ድፍረቱ የለኝማ። ያው ፍርሃት አለብኝ፣ ውስጤ ፍርሃት አለ።
እኮ ሞክረሽው አታውቂም? አሁን ወጣ ብሎ የስራ ሁኔታዎችን ለማየት።
የት ብዬ?
ስለዚህ እስካሁን ያመለከትሽበት ድርጅት ወይም ምናምን የለም? በቁመትሽ ምክንያት አትቀጠሪም የተባልሽበት ጉዳይ ምናምን የለም? አሁን እንዴት ነው አሁን ወጥተሽ ስራ ለመፈለግ እና ማህበረሰቡ ጋር ለመቀላቀል ካልደፈርሽ ስራው ቢገኝ ስራውን ለመስራትም ያው መውጣት ይኖራል አይደል? ለቤትሽ ውስጥ የምትሰሪው ስራ ላይሆን ይችላል።
አዎ እሱማ ነው።
ያንን እንዴት ነው ልታሸንፊ የምትችይው?
ያው ነው እንግዲህ ድፍረቱን ስጠኝ ፈጣሪ ብለህ ያው ሰው ከሰው ጋር እኮ የሆነ ነገር ችግር የለውም፣ ድፍረቱ ይኖርሃል። ግን ያው እስኪወጣ ድረስ ነው ፍርሃት ያለብኝ እኔ አሁን እኮ እንጂ ከወጣውማ ከሰው ከተቀየጥኩ እኮ ድፍረቱ ይኖርሃል አንተ። ሰውም እዛ ጋ የሚያበረታታህ ሊኖር ይችላል፣ ሞራል የሚሰጥክ ሊኖር ይችላል።
የኔ ሀሳብ ምንድን ነው መሰለሽ አልማዝ፣ ያው ዞሮ ዞሮ ማህበረሰቡ ጋር መቀላቀሉ አይቀርም። ስራው ቢገኝ ለምሳሌ ስራ ብታገኚ ወጥተሽ ባጃጅ ተሳፍረሽ ስራ ቦታሽ ሄደሽ እዛ ስራ አካባቢ ካሉ የማህበረሰብ ክፍሎች ጋር ተገናኝተሽ ነው ሰው ከዚህ እስከ ስራ ቦታ ባለው ርቀት ውስጥ የምታገኘው የማህበረሰብ ክፍሎች ይኖራሉ። እነዛ ማህበረሰብ ክፍሎች ደግሞ አንዳንዶቹ ሊያበረታቱሽ ይችላሉ፣ አንዳንዶቹ ደግሞ ሊያሾፉብሽ ይችላሉ።
አዎ እሱ ልክ ነው።
አሁን እሱን መለማመድ ካልቻልሽ አሁን ላይ ልክ ያኔ አሁን ትምህርት ቤት መማር ትፈልጊ ነበር፣ ግን ስላሾፉብሽ ሳትማሪ ቀረሽ። እንደሱ አይነት ድጋሚ ፈተናዎች አይገጥሙሽም ወይ? አሁን ያንን ለማድረግ መውጣት መለማመድ እንትን ማድረግ ይፈልጋል አይደል? ከዛ ትችቱንም አይዞሽንም የሚችል ትከሻ ማዳበር ያስፈልጋል። ሁለቱንም አይዞሽ የሚለውንም ሰው ትችቱንም ተረቡንም የሚሸከም ትከሻ የሚሸከም ማንነት መገንባት ያስፈልጋል። ያ ደግሞ ቤት እያለሽ አይሆንም። ለምሳሌ ነገ ጠዋት ላይ በዮሃ ሚዲያ ቤተሰቦች በኩል የሆነ የስራ እድል ተመቻችቶልሽ አዳማ የሆነ ሰፈር ላይ ስራ አገኘሽ። So ነገ ጠዋት ተነስተሽ ለመሄድ ድፍረቱ አለሽ ወይ? ልምምዱ አለሽ ወይ?
እሱ ስራው ከተገኘ እንግዲህ ምን ይደረጋል? ያው ድፍረትን ስጠኝ ፈጣሪ ብሎ ጸልዮ መውጣት እኮ ነው። ሌላ ምን አለ ብለን።
ልጅሽ ስንት አመቱ? 4 አመቱ። ትምህርት ቤት መግቢያ ሰዓቱን አስገብተሽዋል?
አልገባም።
ለምን?
ገና አልገባም።
እኮ ምክንያቱ ምንድን ነው ያልገባበት?
ለሚቀጥለው አመት ብለውኝ ነው የሚገባበት። እርዳ እዚህ
በ5 አመት ነው የሚቀበሉት? በ4 አመት አይደለም?
አዎ፣ ለሚቀጥለው አመት ብለውኝ ነው እዚህ አስገባዋለሁ ብዬ እንትን ስል ዘንድሮ ስወስደው ለሚቀጥለው አሉ። ለዛ ነው ይገባል።
አሁን ልጅሽ ተመሳሳይ አይነት ተፈጥሮ ነው ያለው? አጭር የመሆን ነገር አለው?
እንግዲህ ይኸው 4 አመቱ ምንም ቁመቱ እንደዚህ ነው። ያው እንግዲህ ያልዘሩት አይበቅልም፣ ምን ይደረጋል። በእኔም ከወጣ ተመስገን በጸጋ መቀበል ነው። ምን ጣጣ አለው ብለን።
አሁን የአባቱ ስም የደፈረሽ ሰው ስም ነው ወይስ በሌላ ነው የምታስጠራ?
በራሱ።
በራሱ ነው የምታስጠራ። ለምን አረግሽ እንደዛ? እና እንዴት ሳወቅሽው? የሰውየው ታውቂው ነበር ከዚህ በፊት?
ተጠይቆ ነው፣ ጠይቄ ነው ልጅቷን ጠይቄ እንትን አልኩት።
ከባድ ውሳኔ ይመስለኛል አይደለም? ከአንድ ቀን ውጭ አይተሽው የማታውቂውን ሰው የዛን ቀንም ያው ትግሉ።
ታዲያ በማን አስጠራዋለሁ? በማን በወንድሞቼ አላስጠራ ነገር ብዬ ዝም ብዬ ምን ቸገረኝ። ፈጣሪ ጠይቀው እሱ ራሱ።
እንደው በጣም ምናልባት ድሮም ትምህርት ቤት ስትሄጂ ሊሆን ይችላል። አሁንም እንደው የሆነ ነገር ለማድረግ ትንሽ ቢያንስ እንደው ሰፈር ውስጥ ወጣ ማለትሽ አይቀርም። አሁን እኔን ለማምጣት ከቤትሽ ትንሽ ፈቀቅ ብለሽ ነበር። ምን አይነት ነገር ይገጥምሻል ከማህበረሰቡ ዘንድ? ምንድን ነው የሚሉት?
በቃ አንተ እዚህ ጋር እኮ እኔ አሁን ሱቅ ራሱ ከወጣሁኝ ስራዬ ብለው ነው በቃ መግዛታቸውን ትተው እኔን ነው የሚያዩት። የምገባበትን ቤት ውሃ ልንቀዳ ከወጣን ራሱ በቃ አያሳልፉም። ለምን ፍጥጥ ብሎ ነው በቃ እንዲህ ከእግር እስከ ራስ የሚያዩ። ምን እንዳለብኝ ግን ፈጣሪ ነው የሚያውቀው። በእኔ አይደለም እጥረት እኮ ማንም አጭር አለ። ስንቶቹን አጭሮች አሳይተውኛል እኮ ለምን ሃይምሮ እንትን እንዲል እንዳምን ብለው አሳይተውኛል። በቃ ምን ባልወጣስ ቢቀርብኝ እላለሁ ራሴ። ብዙዎቹ ስታያቸው በጣም ያስጠሉሃል። በቃ ለምን ሽማግሌዎቹ ራሳቸው ናቸው በስርዓቱ እንዲህ ባጃጅ ውስጥ ራሱ ሆነው ሲሄዱ አንተ ወደዚህ ሱቅ ላይ ቆመ እንዲህ በቃ እስኪ ርቅ ባጃጁ እንዲህ ሆኖ የሚያዩት ባጃጅ ውስጥ ሆኖ ግን ምን እንደሆነ።
ከማየት ውጪ ባፋቸው የሚናገሩ?
ባፍም የሚናገሩ አሉ። እማማ ይላሉ፣ ስንት ልጆች አሉት ይላሉ። በቃ ለምንድን ነው እንደዚህ ያጠሩት ይላሉ። በቃ ብዙ ነገር ይላሉ። ግን ያን ደግሞ ስትሰማ አንተ እንኳንስ መውጣት አይደለም በቃ ምንም ከሰው ራሱ መገናኘት ያስጠላሃል። ራስክ በእኔ ቦታ ሆነ ብታየው ያስጠላሃል ለራስክ። በቃ አንዳንዴ ራሱ ጀሪካን ውሃ ይዤበት የምመጣውን ጀሪካን እንደ ጥዬ ገብቼ አለቅሳለሁ በስርዓቱ። ለምንድን ነው ብዬ ፈጣሪን እየጠየቅኩት አለቅሳለሁ በስርዓት። ይቆጣሉ እዚህ ግቢ ውስጥ ያሉት ራሱ። ለምን ነው የምታለቅሺው አንቺ? ምንድን ነው ቁስል አለብሽ ምን አለብሽ ይሉኛል። በቃ ለምንድን ነው ሰው እንዲህ የሚያየኝ አፍጥጦ ለምን ነው እንደዚህ የሚናገሩኝ ብዬ ይከፋኛል። ለምን እኔ ኧረ ይከብዳል ብቻ ስታስበው።
አልማዝ፣ እስቲ ምን መስራት ትችላለሽ?
ማለት?
ስራዎች ምን መስራት ትችላለሽ?
ቤቴ ውስጥ?
አይ፣ ውጭ ላይ ብትቀጠሪ።
ምን ያው ነው፣ ጽዳት አለ፣ ስንት ነገር አለ አይደል እንዴ? የአቅምህን ትሰራለህ እኮ በቁመት ደረጃ።
አዎ።
ቁመትሽ እኮ ምንም አይገድብሽም ማለት ምን ይገድብሽ?
ስልክ እንዴ?
እስቲ አንድ ስራ ይሄንን ስራ በቁመቴ ምክንያት መስራት አልችልም የምትይውን ነገር።
አሁን በቁመት ደረጃ መስታወት አጽዳ ይሉሃል። ጽዳት
ከዛ መሰላል አለ፣ መሰላል አለ አይደል? መስታወት ማለት ረጅምም የሚባሉ ሰዎች ህንፃ ላይ ምናምን ነው አይደል? መስታወት የሚጸዳው?
በሱም በስንት ደረጃ ከሆነ ይሰራል። እሱንም ቢሆን እሰራለሁ እንደዛ አይነት።
እሱ ነው መስታወት የሚጸዳላቸው ሰዎች ብዙ ጊዜ ህንፃ ምናምን ሲሆን ነው፣ ይሄ የንግድ ማዕከላት ምናምን ነው መስታወት የሚያጸዱት አይደል? So ረጅምም የሚባሉ ሰዎች ወይም normal የቁመት ደረጃ ያላቸው ተብለው የሚጠሩ ሰዎች ያው በመሰላል ነው የሚከናወነው ጽዳቱ።
እኮ እሱን አሁን እንደሱ ይሰራል፣ እሰራለሁ ያቅሜ እንግዲህ መላላክ አለ።
ለዛ ነው አሁን መጀመሪያ ምን መሰለሽ አልማዝ፣ አንቺ አይምሮሽን ምንም ያልጎደለው ሰው እንደሆንሽ ነው ማሳመን ያለብሽ። እንደሆንሽ ሳይሆን ስለሆንሽ ነው። ምንም ያልጎደለው ሰው ነሽ። አሁን አንቺ ቤት ውስጥ የሚያስቀምጥሽ ምንም ነገር የለም። ከዚህ በፊት አግኝተሽ ታውቂያለሽ? በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ቁመታቸው ያጠረ ብዙ አሉ። ሚዲያ ላይ የምናያቸው ጭምር ልጆች አሉ፣ ብዙ ሰዎች አሉ። አግኝተሽ ታውቂያለሽ? እንደሱ አይነት ሰው ጋር የመተዋወቅ እድል ገጥሞሽ ያውቃል?
አንድ ብቻ ነው። አንድ ዘኪሮስ የሚሏት፣ የዘኪሮስ ልጅ የሚሏት፣ መሰረት የሚሏት ምክር ቤት የምትሰራ እዚህ አዳማ ውስጥ እሷን ነው በቃ።
የት ነው የምትሰራው?
ምክር ቤት።
የኦሮሚያ ክልል ምክር ቤት። ምንድን ናት?
አዳማ ውስጥ ማለት ነው።
እኮ ምንድን ነው ሙያዋን ታውቂዋለሽ?
እኔ አላውቅም።
ግን ምክር ቤት ውስጥ
ምክር ቤት መሆኑን ነው ወስደው ነው ያሳዩ። ለምን ይሄው አይምሮሽን አሳምኝ ብለው ወሰዱኝ።
እፏ ብላ ለባብሳ ዝንጥ ብላ ነው መሰለኝ።
አሳምኙ አይምሮሽን ብለው ወስዶ አሳዩኝ። ሲያሳዩኝ መታ እንደውም ሰላም አለችኝ። አንቺ እንደ እኔ እኮ አንቺ ትበልጭኛለሽ እንደውም አለችኝ እሷ ራሱ።
ቁመት ተለካካችሁ?
አዎ፣ ቁመትሽ አንቺ ትበልጭኛለሽ፣ እኔ እኮ ከአንቺ በታች ነኝ አለች። እና ለምንድን ነው አሳምኝ ይሄንን ብላኝ በቃ ብዙ ምክር ሰታኝ ነው የተለያየ ነው። ግን በዛ ያንንም ሰታኝ መጥቼ ራሱ እንዴት ነው ያው ብዙ ሲናገሩክ እንትን ትለዋለህ፣ ትረሳዋለህ ያን እንትን ያልከው።
አሁን በቁመት ብቻ እኮ አይደለም። ለምሳሌ በቅጥነት ሰው ላይ በጣም ቀጭን፣ አሁን እንደውም ያው ቅጥነት ውበት ነው መባል ተጀመረ እንጂ በቅጥነትም በውፍረትም፣ ውፍረትም ወፍራም ስትሆኚ ያው ዱብዬ ምናምን እንደዚህ የተባለ ይጠራል። ቀጭን ሲሆን ሲባጎ ምናምን ተብሎ ይጠራል። እና በዛ ደረጃ ያሉ ሰዎች ያን ያህል ተሳቀው ቤታቸው ሲቀመጡ አይስተዋልም። ግን አሁን በቁመት ደረጃ እንደዚህ እንዳንቺም ያሉ ብዙ ሰዎች ቤታቸው ውስጥ ናቸው። የተወሰኑት ናቸው ሳጥኑን ሰብረው ወጥተው ከማህበረሰቡ ጋር ተቀላቅለው እየተጋፉ እየኖሩ ያሉት እንጂ አብዛኞቹ ሰዎች ቤት ውስጥ እንደሆነ እናውቃለን። እኛ ምንድን ነው የተለየ ራሳችሁን ዝቅ አድርጎ የመመልከት አይነት mentality ምንድን ነው የሚፈጥረው? ልክ አሁን ቀጭኑ እንደሚሰደበው መንገድ ላይ ሲሄድ፣ ወፍራሙም እንደሚሰደበው መንገድ ላይ ሲሄድ የእናንተ ስድብ ወይም ከማህበረሰቡ የሚመጣው ተረብ ነው፣ actually ስድብ አይደለም። ተረቡ ምንድን ነው ያን ያህል በጣም ሞራላችሁ እንዲጎዳ የሚያደርገው ነገር?
ያው እኮ ከሰው ጋር እኮ ደፍረህ ገፍቶ የሚወጣ ነው የሚፈለገው። በዚህን ሰዓት ደፈር ብሎ አሁን ይዞ የሚወጣ እኮ ብታገኝ ድፍረቱን ታገኘዋለህ፣ ፍርሃትንም ትተዋለህ እኮ። እዚህ ጋር ነይ ምን አባቱ አንቺ ባንቺ ነው እንዲ አጭርነት ምናምን ብሎ ና ነይ ውጪ፣ ይኸው ይሄን እችን አየሻት፣ ይሄን አየሽ፣ ይሄን ሲሉ ድፍረት ይኖርሃል። ያን ደግሞ የሚያደርግ ከሌለ በምን ደፍረህ ትወጣለህ? እየፈራህ ትኖራለህ እኮ አይደል እንዴ? እድሜ ልካቸውን አርጅተው እዛ ቤት ውስጥ የሚቀመጡ ይኖሩ የለ እንዴ? ለምን ነይ ብሎ የሚያስወጣ ከሌለ ምን ዋጋ አለው? ድፍረት ይኑርሽ፣ ነይ ለምረም ፈሪው ነይ ሰው ነሽ፣ አንቺም እንደሱ ሰው ነሽ ብለው ገፋፍቶ የሚያስወጣ ከሌለ ማን ነው እቤት ውስጥ ነው ቁጭ ብለህ እንደፈራህ የምትኖረው እኮ ያ ነው እንጂ ደፍሮ ነይ ውጪ ብሎ የሚያስወጣ ከተገኘ እኮ ትወጣለህ፣ ድፍረቱንም ታገኘዋለህ። ያ ነው።
በዚህ ረገድ ግን ጥሩ አጋጣሚዎች ነበሩሽ ብዬ አስባለሁ። አንቺን አንደኛ ወስደው ስራ እየሰራች ያለች ልጅ አሳይተውሽ እሷ የእሷን የህይወት ተሞክሮ ነግራሻለች። ሁለተኛ አሁን ቤት ስንገባ ወደ ቤትሽ ስንገባ የተዋወቅናት ልጅ አለች፣ ጎረቤትሽ አብራሽ እዚህ ቤት ውስጥ የምትኖር፣ እሷ ቤተ ክርስቲያንም ገበያ ቦታም ይዛሽ ደፈር በይ ውጪ የሚል ነገር አለና ያንን የመቀበል እድልሽ ምን ያህል ነው አንቺ?
እኔ ስወጣ ደስ ይለኛል።
ደስ ይለኛል። ያው ከሰውን ምኑንም ሳየው ደስ ይለኛል። ወይ አሁን እኔም ብቻዬን እንደዚህ አሁን ነይ ብላ እሷ ይዛኝ እንደወጣችሁ ራሴ ብቻዬን ወጥቼ በቃ እንደዚህ ተሰው ጋር ተቀላቅዬ ገባ ይሆን እንደዚህ ሊሆን እላለሁ ራሴ በራሴ ማለት ነው። ግን ያው
ምን ሙያ ያለሽ አሁን ቤት ውስጥ ሙያ ማጀት የማብሰል ምናምን ስራዎች ትሰሪያለሽ?
አብሰው አበስዬ እበላለሁ።
አባትሽን 26 አመት ስታስታምሚ ያው አንዱ ድርሻ ይሄ ነበር። ከዛ ጋር የምታስቢያቸው ምናልባት የራስሽ የሆኑን ነገር መስራት አይነት ነገር እንደዚህ አይነት ሙያ ስላለኝ ይህንን እየሰራው መሸጥ ብችል የምትይው ነገር አለሽ?
ሌላ ምንም የለም።
አሁን ቅድም እንግዲህ በስራ ደረጃ ጽዳትም ቢሆን
ጽዳቱ ያው በሱ ደረጃ ነው እንጂ ሌላ በምን ይኖራል? ስልክ ያው ትምህርቱንም እኮ ብገፋበት ኖሮ በትምህርቴ ደረጃ እላለሁ። ትምህርቱን አልገፋበትም፣ እጀምረዋለሁ፣ እተወዋለሁ ሲበጠብጡኝ እንትኖቹ። ስለዚህ
አይ በሙያ ደረጃ አሁን ሴት ስለሆንሽ የማድ ቤት የማጀት ስራዎችን ስለምትሰሪ እንዲህ አይነት ነገር ብሰራ።
ያው ዳንቴል ትሰራለህ፣ የሴት ስራ ይሄ ነው። ሌላ ምን አለ?
ዳንቴል ትሰሪያለሽ?
ዳንቴል ትሰራለህ፣ ጥቅስ ትጠቅሳለህ። ያው ያንን አድርገህ ገበያ ላይ ላውጣ ብትል ታወጣለህ። ግን ድፍረቱ ስለሌለኝ ያው ስለማልወጣ እንጂ ያ ይደረጋል።
እንደው ሀሳብ ካለሽ ለህብረተሰቡ፣ ለመንግስት፣ ለምትፈልጊው ማስተላለፍ የምትፈልጊው ሀሳብ አለሽ? መልእክት አሁን ያሾፍብኛልም ለምትያቸው ሰዎች ጭምር።
ያው ሰውማ ያሾፋል እኮ፣ ያው ትልቁ ሰው ነው የሚብሰው ማሾፉ ላይ ስል የሚያበረታታ የለም። በአሁን ሰዓት እኮ እብድንም ቢሆን እኮ ሆይ ሆይ ካልከው ነው የባሰ የሚብስበት። ስለዚህ እዚህ ጋር ደግሞ ሞራል ካልሰጠህ ለአንተ ያ ሰው ከሳቀብህ አንዱን ጠቁሞ አንዱን ጎትቶ አምጥቶ ያንን ሰው ካሳየብህ አይምሮክ ጥሩ አይሆንም። ያ ነው እንጂ የሚያስጠላው ሌላው ምንም።
መልካም አልማዝ፣ በጣም እናመሰግናለን። እንደው በዚህ ረገድ አስበው የምትሰሪውም ስራ እንደዚህ አይነት ስራዎች መስራት ትችያለሽ ከኛ ጋር ብለው አብሮሽ ሊሰሩ የሚፈልጉ ሰዎች ካሉ፣ ከዛም ባሻገር ደግሞ ማገዝ፣ አንቺን ማገዝ መደገፍ የሚፈልጉ ሰዎች ይኖራሉ ብዬ አስባለሁ እና የሚያገኙበት የስልክ ቁጥር አድራሻ ካለሽ እሱን አድራሻ አስተዋውቂልንና ፕሮግራማችንን እንቋጫለን።
0933 60 64 84።
መልካም አልማዝ፣ በጣም እናመሰግናለን። አዳማ ድረስ ስንመጣ ቤትሽን ክፍት አድርገሽ ነው የጠበቅሽን። እጅግ አድርገን እናመሰግናለን እንግዳ ስለተቀበልሽ። ምናልባት በቀጣይ እንዳልሽው ስራ ይዘሽ ደፈር ብለሽ ወጥተሽ ገብተሽ እየሰራሽ አርአያ የምትሆኚ ለሌሎች፣ ልክ ያቺ የምክር ቤት ውስጥ የምትሰራዋን ሴት አግኝተሽ ለአንቺ ምሳሌ እንደሆነችልሽ አንቺም ለብዙዎች ምሳሌ እንደምትሆኝ ተስፋ አደርጋለሁኝ። መልሼ ስራ ይዘሽ በጣም ጠንካራ ሆነሽ በፕሮግራሜ ላይ እንደምጋብዝሽ እርግጠኛ ነኝ።
አመሰግናለሁ።
በጣም እናመሰግናለን።
እሺ።
መልካም ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ እንግዲህ ከአልማዝ ግርሙ ጋር ያደረግነው ቆይታ ይሄን ይመስል ነበረ። በእንደዚህ አይነት ህይወት ውስጥ የሚኖሩ ሰዎች ቀደም ሲል እንዳልኩት አሁን አሁን በትንሹ እየወጡ እየተመለከትናቸው ነው። ነገር ግን አሁንም በየቤቱ በርካቶች አሉ። ወደ ማህበረሰቡ፣ ወደ ሚዲያ፣ ወደ አደባባይ ያልወጡ ብዙ ሰዎች እንዳሉ ተስፋ እናደርጋለን። ይሄ በጣም እንደው በዚህ ደረጃም ሊጋነን የሚችል አልነበረም የሚል እምነት ነው ያለን። በተለይም ደግሞ ሙሉ አካል ያላቸው፣ ሙሉ ሰውነት ያላቸው፣ እጅ፣ እግር፣ ሁሉ ነገር ማናችንም ጋር ያለ አቅም ሁሉ እነዚህ ሰዎች ጋርም አለና እንግዲህ በህብረተሰቡ ዘንድ ከሚደርስባቸው የተለያዩ ተረቦችና ሽሙጦች አንጻር በየቤቱ ተደብቀው ለመኖር ለበርካታ ዓመታት ለመኖር ተገደዋል። አሁን አሁን እንደው ይበል በሚያሰኝ መልኩ እየወጡ ነው። ከነዛ ውስጥ እንግዲህ ትምህርቷን ከማቋረጥ ጀምሮ የመደፈር አደጋ ድረስ ያስተናገደች ናት። በህይወቷ ውስጥ ያለፈች ሰው ናት።
አልማዝ እንግዳችን ሆና ሀሳቧን ስላካፈለችን፣ ህይወቷን ስላጋራችን እጅግ አድርገን እናመሰግናለን። ከዚህ ጋር በተያያዘ ቀደም ሲል ብላለች፣ ሰርቼ መለወጥን የምፈልግ ወጣት ነኝ ስትል ነው ያደመጥናት። ከዛ ጋር በተያያዘ እንግዲህ ስራዎች አሉ፣ አብረን እንስራ፣ አብረን እንለወጥ የሚል ሀሳብ ላላችሁ በሙሉ ቀደም ሲል የስልክ ቁጥሯን ተናግራለች። አሁንም እዚህ screen ላይ የእሷን የስልክ ቁጥር እናስቀምጣለን። አልማዝ ብላችሁ ሀሎ ብትሏት ታገኟታላችሁ። አዳማ አካባቢ ፍራንሲስኮ ሐኪም ቤት ተብሎ የሚጠራ ቦታ ላይ ነን ያለ ነው። እንግዲህ መኖሪያዋ እዛ አካባቢ ነው የአልማዝ። ልታገኟት ትችላላችሁ። የስራ እድል በመስጠት የራሷን ኢኮኖሚ በራሷ የምትገነባበትን መንገድ በማመቻቸት ዘላቂ የሆነ የገንዘብ ምንጭ የምታገኝበትን መስመር ማመቻቸት ይኖርብናል። ዛሬ ላይ ምናልባት ሁላችንም ያለንን ነገር አንድም ሁለትም ብለን ልንሰጣት እንችላለን። ነገር ግን አሁንም ቤት መቀመጡ ካለ ገንዘብ ነውና ያልቃል። ለዛ ነው ደፈር ብሎ መውጣትን ተለማምዳ ስራዎችን መስራት እንዳለባት አስባለች። ይህንን ሀሳቧን ደግፈን ከጎኗ እንቁም የእዮሃ ሚዲያ ጥሪ ነው። አብሮነታችሁን ከኛ ጋር ላደረጋችሁ በሙሉ ክብረት ይስጥልን ለማለት እንወዳለን። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ ቆይታ አድርጓል። ይህንን ምስል እንዲያርገው ቀርጾ ወደ እናንተ አስተላልፈላችኋል። ሚልኪያስ ጌታቸው ፕሮግራሙን አሰናድቼ ወደ እናንተ አድርሻለሁ። እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንጓዝ ዛሬም ጥሪያችን ነው። ሀሳብ፣ አስተያየት፣ ጥቆማ ካላችሁ screen ኑ ላይ በሚታየው የእዮሃ ሚዲያ የፕሮግራም ክፍል ስልክ ቁጥር በመደወል ልታደርሱን ትችላላችሁ። ጥቆማዎቻችሁን እንደዚህ መለስ አድርገን ወደ እናንተ የምናመጣ ይሆናል። ስለተከታተላችሁ እናመሰግናለን። የዛሬን አበቃን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።